من الشيطان الرجيم. إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا جزاء من ربك عطاء حسابا. رب السماوات والأرض وما بينهما الرحمن لا يملكون منه خطابا. يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا.
الحمد لله رب العالمين وصلى وسلم على نبينا محمد وعلى آله وصحبه أجمعين. ذكر سبحانه وتعالى ما للمتقين من النعيم بعد ما ذكر ما للكافرين إن جهنم كانت مرصادا ካለ በኋላ ሁልጊዜ አላህ ማሳኔ ነው ቁርአን ሙተቅ ተዘከረ እነዛን ወይ እነዛን ያስቀድማል እንደዚህ ነው። ኢነ ሊልሙተቂና ለሙተቆች በርግጥ ማገኛ ስርፍ አላቸው ወቅትም አላቸው ነው። መፋዝ ማለት ዞርፈ ነው። መካንም ዞርፈ ዘማን ዞርፈ መካን ማጥሊዕ እንደምትለው ማለት ነው። ስለዚህ የማገኛ ስርፋ ወቅት አላቸው ማለት ነው። ወቅት ምንድነው? ካልተደረሰ ሲሞቱ ጀምሮ የሚያገኙት ስርፋው ጀነት ነው። ስለዚህ ማገኛ ስርፋ አላቸው ለሙተቆች ይላል። ምንድነው የሚያገኙት? ፈውዝ የሚያገኙ ስርፋ እና ወቅት አላቸው ሙተቆች ይላል። ሁሉ ቁርአን يكثر ذكر التقوى مرة بالخبر ومرة بالأمر። ብዙ ጊዜ ተቅዋ ነው የሚለው ጀነት ለሙተቅ ብቻ ነው የሚለው። إن للمتقين مفازا قدم للحصر ጀነት ለሙተቆች ብቻ ነው ማለት ነው። كما قال تعالى إن للمتقين عند ربهم جنات النعيم إن المتقين في ظلال وعيون ألا إن أولياء الله لا خوف عليهم ولا هم يحزنون ብሎ ተበቃ አላ الذين آمنوا وكانوا يتقون ይላል። ተቅዋ ሲባል ግን ሶስት ነው የምከፍለው። አንደኛው ተቅዋ ማለት ተቅዋ ሽርክ ወልቢድዓት ወልሙሐረማት ይሄ ቃል ገብቶለታል አላህ። ወልኸበር ወልሙንሰኽ ሙተቅ ማለት የከለከለው የተከለከለ የታዘዘውን በሚችለው የሚሰራ ይሄ ሙተቅ ይባላል። የመጀመሪያ ሳቢቅም ሊሆን ይችላል፣ አህለል የሚን ሊሆን ይችላል። ጀሃነም እንደማይገባ አላህ ነግሮናል። ሁለተኛው ደግሞ መዓሲን የማይጠበቅ ማለት ነው። መዓሲ የማይጠበቅ ከሆነ ሙተቅ እንለዋለን። ትልቁን ደረጃ ባያገኝም ኢንሻአ ገፈረሁ ኢንሻአ አዘበሁ። ሙተቅ በምን ተባለ? እንትንን ስለተጠበቀ ማለት ነው። ሽርክን እና ቢድዓን ስለተጠበቀ ብቻ ወንጀለኛ ነው፣ ሊያስገባውም ይችላል፣ ላያስገባውም ይችላል። ሁለተኛ ደግሞ አድና የሆነም አለ። ሽርክን ብቻ ተጠብቆ ሌላ ወንጀሎችን የሚፈጽም እንደቀድሙ ማለት ነው። እንደማንም ሁለት የምታደርገው ሶስት ታደርግ ትችላለህ። ሙተቅ የሚለው ያ ደረጃ መጀመሪያ አህለል የሚን ወይንም ሳቢቅ የሆነውን የሚይዛል። እንደገና ጀሃነም የሚገባው ሙተቅ ይባላል ማለት ለምን ሽርክን ተጠብቋልና ኩፍር የለውምና ኩፍርና ሽርክን ስለተጠበቀ ጀሃነም ቢገባም መጨረሻ መግባቱ አይቀርም ጀነትና ሙተቅ ይባላል ነው። እንግዲህ መፋዛ ጀነት ማገኛ ስርፋ አላቸው የሙራዳቸው የሚያገኙበት አላቸው ሲልህ ያም እዚሁ ይገባል። ጀሃነም የሚገባው ጊዜ ተቃጥሎ መውጣቱ አይቀርምና ማለት ነው። ያቺ ፈውዝ ምንድነው የሚያገኙት የሚለውን ሊፈስርልን ነው። ሐዳኢቀ ወአዕናባ ጀምዑ ሐዲቀቲን ጀምዑ ዒነቢን ጀምዕ ነው። ሐዳኢቆች በሳቲኖች ማለት ነው። የአታክልት አይነት። አዕናብ ያለው ደግሞ ጀምዑ ዒነቢን ነው። ቅድም በደማ ደኸለ አመመሁ ቅድም ሐዳኢቅ ሲል ገብቶ ነበር ዒነቡ በጣም እሱ ደግሞ የተለየ ሰው ዘንድ ጥሩ አታክልት ስለሆነ እሱን ለየው ነው። እዛ ጀነት ውስጥ የአታክልት አይነት አላቸው ብዙ አይነት እንደ ዱንያ ስም ገጠም እንጂ እንደዛ አይደለም። ወከዋዒበ የትዳር ጓደኛም አላቸው ማለት ነው። ከዋዒብ ነው ጀምዑ ካዒበቲን ካዒብ ማለት التي لم يسقط ثديها ከኒሳእ الرجال ዱንያ እንግዲህ የዱንያ ሴት ከፍታ ላይ ታረጀች ወይም ተወለደ በኋላ የስቆጥ ሰድዩሃ የዛይ ግን ሁልጊዜ የማይወርቅ የሆነ ማለት ነው። ወይቁሉ ሸይኽ هو زينة الصدر ይላል። የጀነት ግን ማርጀት የለባቸው ማለት ነው። ማናው እንደዛ አይሆንም እያለ ነው። ከዋዒብ ማለት ጀምዑ ካዒበቲን الذي لم يسقط ثديها ማለት ነው። አትራባ ማለት እድሜያቸው ተመጣጣኝ የሆነ አንዷ ትልቅ አንዷ ትንሽ ሳይሆኑ ማለት ነው። እንግዲህ ወከዋዒብ አትራባ ወከእሰን መጠጫ የሚጠጡት አይነትም አላቸው የሞላ የሆነ። ከእስ ሲባል ከእስ የሚባለው ይዞ ሞልቶ ነው ከእስ የሚባለው በሎጋው ላኪን ደሃ ቀብሎ መፈሰረልህ እንጂ ላ የስመዑነ ፊሃ በዛይ በመጠጥ አይሰሙባትም ማለት። አሁን ከእስ ሲትልህ የዱንያ ኸምር ነው። የዱንያው ጋር እንዳይመስልህ የሚያሰክር አይደለም እንጂ ማለት ነው። ላ የስመዑነ ፊሃ ለግዋን ትርፍ ቃላት የሰከረ ሰው ጊዜ ያልፈለገውን ሁሉ የሚቀባጥረውና ወላ ኪዛባ ማስተባበል ወላ ይከዚቡ ባዕዱሁም ባዕዷ ወላ ይከዚቡ ሊባዕድህም ባዕድ አይዋሽም ለወንድሙ ለጓደኛውም አያስዋሽምም። አይዋሽም ማለት አያታልም ወንድሙ ማለት ነው። ውሸታም ብሎም አይለውም ወንጀል ውስጥ አይገቡም ማለት ነው። ያን በመጠጣታቸው መዋሸት መቀባጠርም የሌለባት የሆነ ነው። ጀዛእ ሚን ረቢከ ይህ ጌታ የሆነ ጀዛአቸው የስራቸው ውጤት ነው። ዝም ብሎ አይደለም የስራ ውጤት ነው እያለ ነው። ትልቁ ተውሂድ ነው። አጧአን ሂሳባ ካፊ የሆነ ስጦታ አጧአን ሂሳበን አይ ካፊ የጀነት ስጦታ የሚጎል ነገር አይደለም። የሚሰጡት ሁሉ ተትርፍ በላይ ነው። እነዛ ወዲያ ሙኸለድ ያሉ እሳቸውን የሚያገለግሉ ገና ሲያስቡ ያመጡላቸዋል። ውሃም የሚጠጡት ተሆነ የሚጠጡት አይና ተሆነ ትርፍማ የለ ደግሞ አሁን አንተ የሚጠጣ ስጠይ ብትለው ወይ ይተርፋል ወይ ደግሞ ላይበቃው ይችላል። እሳቸው ግን ለይሁ ስለተፈጠሩ የሚበቃህን እንዲሁ ያውቁታል ማለት ነው። አትነግራቸው አንዲት እንኳን አተርፍም ማለት ነው። የሚገርመው ለዚሁ ስለተፈጠሩ ምን ያህል እንደሚያጠግብህ ራሳቸው ታትነግራቸው ያውቃሉ ማለት ነው። ማንም የማይችለው አጧአን ሂሳባ በቂ የሆነ ማለት ነው። ረቢ ሰማዋት ወልአርድ ሐዳኢቀ ወአዕናበ ወከዋዒበ አትራባ አልከዋዒቡ ጀምዑ ካኢቢን ካኢበት ለምን አላለም? ለወንድ ስለሌለ ነው። እንግዲህ ለሴት ብቻ ተሆነ ወንድ ላይ ተለለ ሐኢድ ነው የሚባለው እንጂ ሐኢቧ አትባልም። ታ የሚመጣው ተወንድ ለመለያ ነበረ። ስለዚህ ካኢብ ነው እንጂ ካኢብ አይባልም። ወሄ التي ተበየነ ሰድዋሃ የሌላትም ማለት አይደለም። ተበየነ ظهر ሰድዋሃ ወለም የተደለ الذي لم يسقط بل برز وظهر كالكعب وهذا أكمل ما يكون في جمال الصدر ይላል። ስልጤው ሰው ያፍራል ይሄን መፈሰር እንኳን። እሺ ረቢ السماوات والأرض وما بينهما የምድርና የሰማዩ ባለቤት ተሆነው ጌታ ማለት ነው። ቅድም ነዕት አድርገህ ማለት ነው። ሰማን ነው ነዕት የምታደርገው ጀዛእ ሚን ረቢከ ረቢ ተጀርሯልና ጀዛእ ሚን ረቢከ በደል አድርገው ረቢ ላለው ጀዛእ ሚን ረቢከ ረቢ ሰማዋቲ ቢልጀሪ አለ البدلية والأرض رب السماوات والأرض جمع السماوات ولم يجمع الأرض። ብዙ ጊዜ ቁርአን ሰማይን ጀምዕ ያደርጋል፣ ሰባት ሰማይ መሬትን ግን አንድ ነው የሚያደርገው። አንድ ስፋ ብቻ ሱረት ተጋቡን ላይ አላሁ الذي خلق السبع سماوات ومن الأرض مثلهن ይላል። ومن الأرض مثلهن ማለት ከመሬትም እንዲሁ ሰባት ማለት ነው። ሌሎቹ ሙፈሲሮች مثلهن ማለት በአደድ አይደለም በሌላ ሁኔታ በመፈጠር ምናምን እንጂ አደድን አያሲዝም ሌላ ሊሆን ይችላል ብለዋል። ሌሎቹ አናቅም ብለዋል። ላኪን ብዙዎቹ ደግሞ ይሄ አንደኛው መሬት ነው፣ ስድስቱ መሬት ያለበትን አናቅም። አሁን እኮ የሰው ልጅ ብዙ አልደረሰበት ነገር አለ። ስለዚህ እዚህ ሰማይ ዱንያ ላይ ሌላ መሬት አለ ይችል የምታህል ሰባት ስፋ ማለት ነው። ይሄን ብለው ፈስረዋል። የተነባበረ ሁኑም ያሉ አሉ። ግን ይሄ ይሻላል። ሰባት መሬት ነው፣ አንዱ አይችና ስድስቱ አላህ ዓለም። ላኪን ሰማይ ዱንያ ላይ ውስጥ ያፈነው ውስጥ ላይ ጀንበር፣ ጨረቃ፣ ከዋክብቶች ሁሉ ሰማይ ዱንያ ውስጥ ናቸው ያሉት። ወለቀድ ዘየነ ሰማይ ዱንያ ቢመሷቢሃ ስላለ ማለት ነው። በላይ ደርሱበት ይቻላል። ላኪን እዛ እንደዚህ መሬት አለ ስድስት መሬት ሰው መኖር ይችላል አይችልም ይላል። አይችልም ነው። ለሰው መኖር የፈጠራት ይችን ብቻ ነው። ጀንበር፣ ጨረቃ፣ ሌላው ከዋክብቶች እዚህ ለመኖር የሚያስችል ነው። ጀንበርና ጨረቃ ባይኖር እዚህ መሬት ላይ መኖር አንችልም ነበር። ስለዚህ ከዚህ ላይ ኮከብ ላይ ምሪክ ላይ እንወርጣለን እያሉ ያወራሉ፣ አይችሉም። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ነው ያለው። ለኛው በቂ አድርጎ ፈጥሮታል አላህ እስከ ቂያም ቀን ድረስ። የሰው ልጅ የሚኖረው እዚህ ነው፣ የሚሞተው እዚህ ነው እንጂ ሌላ ኮከብ ላይ ሄዶ ሌላ ጨረቃ ላይ ሄዶ መኖር አይችልም። የሚያወሩት የመላናው ሌላውን ሰው እንትን ለማለት ረቢ ሰማዋት ወልአርዲ ወማ በይነሁማ በመሐከላቸውም ያለ ባለቤት የሆነ በምድርና በሰማይ መሐከል አርረህማኒ አዛኝ የሆነ እዝነቱ ሰፊ የሆነ ጌታ አለ። ረህማን ያለው አሁን ረብ ላለው በደል አድርገው ረቢ ብለሃልና አርረህማኒ ረቢ ብለህ ትታበቃ አርረህማኑ ማለት ትችላለህ። ሁወ الرحمن خبر مبتدأ محذوف። የቅድሙን ረቢ ያለው ለማን ነበር? ሚን ረቢ ከታለው በደል ነበር። ቆርጠህ ረቡ ሰማዋት ወልአርዲ ወማ በይነሁማ ማለት ትችላለህ። ላኪን ረቡ ሰማዋት ታልክ በኋላ አርረህማኒ ማለት አትችልም። አርረህማኑ ነው የምትለው ማለት ነው። ላ የምሊኩነ አይችሉም ፍጡሮቹ ማለት ነው። አይ ላ የቅድሩ አሐዱን አን የተከለመ የውመል ቂያመቲ አን ዩኻጢበሁ ላ የምሊኩ አሐዱን አን ዩኻጢበ ረበሁ ኢላ ቢእዝኒሂ። ዱንያ ላይ እኮ ያ ረቢ ይሄን አድርግልን እንላለን፣ እከሌ ማረው እንላለን አይደለም እንዴ? ዱንያ አኺራ ላይ ግን እከሌ ማረልኝ ማለት እንኳን አይችልም ካልፈቀደለት በፊት። አዎ ላ የምሊኩነ ሚንሁ ተማን ማለት ነው ታላህ ሚንሁ ተዓላ ተፈጣሪያችን ታላህ አይችሉም፣ ስልጣን የላቸውም መናገር እሱን። የውመ የቁሙ ሩህ ወልመላኢከቱ የውመ በማንም የሚንጠለጠለው ላ የምሊኩነ ባለውም ታርችላለህ ብልቆርጠውም ትችላለህ። አዎ አላህ መናገር አይችሉም መቼ? የውመ የቁሙ ሩሁ ሩህ ጅብሪል በሚቆምበት ጊዜ መላእክቶቹም የተሰለፉ ሆነው ወጃአ ረቡከ ወልመለኩ ሶፈን ሶፋ የዛ ጊዜ ጅብሪልም ሌሎች መላእክቶች ከሰው ዙሪያውን ይሰለፋሉ ማለት ነው። የዛ ጊዜ እንግዲህ ማንም አይናገር። ከዛም በኋላ ጀነት ገብቶ ቢሆን ታልፈቀደለት አይናገርም። አላህን ለማናገር ታይፈቅድለት እሱ በርሳችንም አይነጋገራለን። ላኪን አላህን ማናገር ታልፈቀደላቸው አይችሉም ነው። አባቴም ማርልኝ ልጅም ማርልኝ ብሎ መናገር አይችልም ታይፈቅድለት። ሶፈን የተሰለፉ ሲሆኑ ላ የተከለሙን አይናገሩም ኢላ መን አዚነ ለሁ الرحمن። የቅድሙ ጋር ምንድነው ልዩነቱ? ላ የምሊኩነ ሚንሁ ላ የቅዲሩ አሐዱን ዩኻጢበሁ ኸውፈን ፈርቶ ላ የምሊኩነ ኢላ መን አዚነ ለሁ الرحمن ስናወጣልህ ረህማን የሆነው ጌታ የፈቀደለት እንጂ። ወቃለ ሰዋበን ሙዋፊቀን ሊመርዳት ረቢህ የሚናገረው ደግሞ አላህ ለሚፈልገው የሚናገር ሲሆን ይፈቅድለታል ማለት ነው። አስቀድሞ አላህ ያውቀዋልና ዱንያ ላይ የፈለከውን ብዙ ነገር ወንጀል መናገር ትችላለህ። አላህ የማይወደውን መናገር ይችላል ይቀጣል እንጂ። እዛ ላይ ግን የሚፈቅድለትም የሚናገረው ሪዷ ያለበትን ብቻ ነው ማለት ነው። ወቃለ ሶዋበን ዛሊከ ይህ ቀን ዛሊከ اليوم ይህ ቀን አለ አልሐቁ ዛሊከ اليوم ይህ ቀን ሐቅ ነው አይቀርም። ላቡድ ሚውቁዒሂ ዛሊከ اليوم አልሐቁ ሐቅ ነው ማለት ነው። ዛሊከ اليوم هو الحق ማለት ነው። ምንድነው ደሚር الفصل ይገባበታል ዘንድ ጊዜ ይሆን እንጂ በይነ ሙብተዳ ወልኸበር ቁል ሁወ አላሁ አሐድ። ዛሊከ አልየውሙ ይህ ቀን አለ አልሐቁ ሐቅ ነው። ፈመን ሻአ የፈለገ ይተኸዘ ኢላ ረቢሂ ሰቢላ ወደ ጌታ የሚያደርሰው መንገድ የፈለገ ይያዝ ይጓዝ፣ ያልፈለገ ይተው፣ የሚያስገድድ የለም ነው። አላህ Subhanahu Wa Ta'ala ላ يجبر أحدا أن يفعل شيئا من عبادته አዘዋል፣ ይህን ይከለክለዋል። አድል ነው። ወንጀል ሲሰራም ጀብር ያደርገው አትስራ ብሎ ቢከለክል ኑሮ ወለው ሻአ ረቡከ ለአመነ መን ፊል አርድ ኩሉሁም። ስለዚህ የፈለገ ያላህን መንገድ ይዞ ይጓዝ፣ መመለስን የፈለገ ወደ ጌታው ይሂድ ይመለስ። እኛ አስጠንቅቃናችኋል። አዛበን ቀሪበን ቅርብ የሆነ ቅጣት የቂያም ቀን ቅርብ ነው ማለት ነው። ኩሉ አቲን ቀሪብ እንደሚባለው አንዘርናኩም አዛበን መቼ ነው ቀሪበን ወሆ የውመል ቂያማ። መጀመሪያው ግን ቀብር ይጀምራል ማለት ነው። የውመል ቂያማ ተቂያም ቀን ጭምርት ነው ብለዋል ነብያችን አለይሂ ሰላቱ ወሰላም። አለ ቀብሩ ሚን ጁምለቲል አኺራ ብለዋል። ኢብኑ ዑስማን ኢብኑ አፋን ቀብር ተሄዱ ያለቅሱ ነበር። እንደ ዝም ብለው በሌላ ጊዜ ስለ ጀሃነም ሲወራማ ተለቅሱትን ቀብር ትታው ታለቅሳሉ ብሏቸው ነብያችን እንዲህ ብለዋል። አልቀብሩ ጁምለቲል አኺራ። ስለዚህ የዛ ጊዜ የሚፈጸመው ማለት ነው የሚያስጠነቅቀን እና አንዛርናኩም አዛበን ቀሪበን ቅርብ የሆነ ሲሞት ያገኘዋል ማለት ነው። ከዛ አርዱ በይዷ ከዛ ወደ ጀሃነም ለምንድን ነው አዛበን ቀሪብ ያለው? አንድ ገና ሩሁ ሳይወጣ ይመጣለታል ማለት ነው። ሩሁ ሳይወጣ ሩሁ ሊወጣ ሲል መላኢካው ያ አዩሃ النفس الخبيثة النجسة اخرجي إلى غضب الله وعذابه። እዚህ ጊዜ فتفر وتتفرق في كل أجساده ጭራሹን አትቀርቡም በየሰውነቱ በተንተን ብላ ላኪን ሸሽታ ትቀራይ ተስኸጥ መውትን ትሸሽና በየጀሰዱ ትበታተናለች። ከዛ በኋላ በግድ ያወጧታል ማለት ነው። የሙእሚኑ ተሆነስ የአየቱሃ ነፍሱ ጠይበቱ اخرج إلى مرضات ربي إلى جنتي። ከዛ በኋላ فتشتاق أن تخرج መውትን ሌላው ይጠላል። እሷም እኮ ትዝ አይላትም ነበር። ወደፊት ጀነት የሚጠብቃት ሞተ ተነገራት በኋላ فتشتاق للخروج فتكون ويكون خروجها سهلا كما قال عليه الصلاة والسلام ምንድነው من سخط لقاء الله سخط الله لقاءه ያ ነዋ የሸሸው ያን ፈርቶ አይደለም من رضي لقاء الله رضي الله لقاءه። እሺ ማ يوم ينظر المرء መቼ ነው ይሄ አዛብ ቀሪባ? يوم ينظر المرء ማንም ሰው የሚመለከትበት ቀን ነው። ما قدمت يداه እጆቹ ያስቀደሙትን። እጅ ብቻ ነው ወንጀል የሚሰራው። ትልቁ መላስ ነው፣ ትልቁ አውረት ነው። من تكفل لما بين لحييه ورجليه أتكفل له بالجنة። ስለዚህ من تسمية الجزء وإرادة الكل ሁልጊዜ ቁርአንም በአረበኛም በአማርኛም ቢሆን እጄን ተይጄ ነው እንዴ ይላል። እጄን የሚለው ሙራዱ እጁን አይደለም የሚለው ዛቱን ነው። ስለዚህ የድ ማለት ሙራዱ አሁን ነፍሱን ነው። አዎ ነፍሱ ያስቀደመችውን የሚመለከትበት ኩሉ ኢንሳን ينظر ما فعله في الدنيا ويراه غيره። በቴሌቪዥን እንደምታየው ወንጀል ትሰራ፣ ዚና ትሰራ፣ ትሰርቅ፣ ትቀማ ይታያል። አልቡር በይዛ እሱ ብቻ ሳይሆን እዛ ያለው ሁሉ ያውቀዋል። የተዓረፉን የሚል ማን ላይ ነበር ሱራው? የጀነት አርዱል በይዷ ላይ ሁሉም ይተዋወቃል። ግማሹ ተአሜሪካ፣ ታሲያ፣ ታውሮፓ፣ አውስትራሊያ፣ አፍሪካ የተሰበሰበው ሁሉ አንተ እንኳን የምታውቀው የሰፈረን ሰው ብቻ ነው አዲስ አበባ ቢሆን ግን እስበሱ ሁሉም ይታወቃል። ይታወቃል እንደ ዱንያ ታርገው ኩሉ መን ካነ ፊ عرصات القيامة يتعارف።
ያውቀዋል። ይሄ ሰው እከሌ ሀገር እከሌ እንዲህ አለ እንዲህ አለ ብሎ ያውቀዋል። አላህ እውቀት ይሰጠዋል። ثم የሰራውን ሁሉ ያጋልጠዋል። እዛ يفضحه على رؤوس خلقه በፍጡር መካከል ያጋልጠዋል። እሱ ብቻ አይደለም የሚያየው ማለት ነው። حين يفعل وحين يفعل በዱንያ የሚሰራውን ሁሉ እዛ ያሳይበታል። يوم ينظر المرء ما قدمت يداه ويقول الكافر ካፊር ከሃዲ ይላል። ካፊር የሚለው ሁለት አለ። كفرا عملي وكفرا اعتقادي። كفرا اعتقادي የሚሆነው ያው አይጠየቅም። كفرا عملي የሆነው ሚዛኑ ቀልድ ጎሎበት ወደ ጀሃነም የሚሄደውም እንደዚሁ ነው የሚለው። يا ليتني ምኞቱን ይጣራል። كنت ترابا አፈር ሁኜ በቀረሁኝ ይላል። يا ليتني كنت ترابا ማለት ነው አፈር መሆን كنت ترابا ማለት يا ليتني كنت ترابا ማለት እንደው አፈር ሆኜ ታልፈጠር ቀርቼ በሆነ ነው። ድሮውኑ ታፈር አይደለ ተፈጠር ነው ታልፈጠር ቀርቼ በሆን ማለት ነው። ወይ አንደኛው ደግሞ يا ليتني كنت ترابا ማለት ቀብር ውስጥ በስብሼ እንደው ቀርቼ በሆን ማለት ነው። ሁለቱም ይቻላል። እስቲ ምን ብሎ ፈስሮ ነው ሸየውን ነው يا ليتني كنت ترابا تحتمل ثلاثة معاني. المعنى الأول يا ليتني كنت ترابا فلم أخلق لأن الإنسان خلق من تراب. المعنى الثاني يا ليتني كنت ترابا فلم أبعث يعني كنت ترابا في أجواف القبور. ሁለቱንም ብያለሁ አይደል? እሺ ሶስተኛው المعنى الثالث أنه إذا رأى البهائم በሃኢሞቹ ተቀስቅሰው ሲያበቁ ጀዛቸው ተካፈሉ በሆኑ فيرجعون إلى التراب እንደዛ ከብቶቹ ወደ አፈር ተመልሰው በሆነ ከብቶቹ እዛ ተቀስቅሰው ሲያበቁ ወደ አፈር ሲሆኑ ሲያይ እንደዛው እንደ ከብቶቹ ወደ አፈር ተመልሼ በሆነ ሶስቱንም ያስይዛል። ቁርአን ሶስት ማዕና አራት ታለው ለአንድ ብቻ ተከሰው ማለት ነው። እሺ التي قضى الله بينها وقال لها كوني كوني ترابا فكانت ترابا قال يا ليتني كنت ترابا أي كما كانت هذه البهائم والله أعلم. وإلى هنا تنتهي سورة النبأ وفيها من المواعظ والحكم وآية الله عز وجل ما يكون موجبا للإيقان والإيمان إيمان يጨምርልሃል። نسأل الله أن ينفعنا وإياكم كتابه وأن يجعله موعظة لقلوبنا وشفاء لما في صدورنا إنه جواد كريم. اقرأ.
وقال الصواب. قال الصواب.
ቀድም ያንግን አዳመከኝም እንዴ? ሰዋብ ማለት ما يرضاه ربه ማለት ነው።
وقال ይላል
عبر بالماضي لتحقق وقوعه ነው። አዎ እሺ ወደፊት የሚለውን ነው። እሺ ቅራ።
والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أئذا كنا عظاما نخرة.
عظاما نخرة. እሺ እሺ بسم الله الرحمن الرحيم. سورة النازعة مكية መኪ ነው እንተ ላይ የለም ሸሩ መኪ ነው ያስታውቃል። والنازعات غرقا يقسم سبحانه وتعالى بالملائكة ويقسم بالشمس والقمر ويقسم بالليل والنهار ويقسم بالإنسان ويقسم በፈለገው ቁም ነገር ባለው ሁሉ ይምላል። ያ የማለባቸው ነገሮች ክብድ ከባድ የሆኑ ነው፣ ትልቅ ስለሆኑ ነው ማለት ነው። ላኪን እኛ ትልቅ ናቸው ብለን መማል አንችልም። እኛ ትንምልበት ወደ ማምለክ እንደርሳለንና ከልክለውናል ነብያችን። من حلف فليحلف بالله أو ليذر من حلف بغير الله فقد أشرك። አሁን والنازعات ወይቱ ዋው ቀሰምናት ሩህ የካፊርን ሩህ በኃይል በሚያወጡ መላእክቶች እምላለሁ ይላል። ነዛዓ ማለት ምንድነው? ማውጣት ነው። ነዛዐሁ بمعنى جره كما قال عليه السلام لعله نزعه عرق አለ لعلك هذا ابنك ነዛ ወርቅ ሆናል። ተዘክራለህ ሐዲስ? አዎ ሚስቴ ከሌላ አምጥታብኛለች ብሎ ነዛ ማለት እንግዲህ መሳብ ነው እና ስበው ነው የሚያወጡት። ከይፍያውን አናውቅም። ወናዚዓቲ ናዚዓት ማለት ሩህን ገትተው ስበው የሚያወጡ መላእክቶች። ገርቀን ማለት አይ ቢሽደትን ሊማዛ ሰሚህ ገርቅ አለው። አሁን ማዕናው የፈሰርነው ገርቅን ቢሽደትን ወናዚዓቲ ቢሽደትን ማለት ነበር። ወናዚዓቲ ገርቀን ማለት አይ ቢሽደትን ማለት ነው። ሊማዛ ሰመሁ ገርቀን? ሩህ ማውጣቱ ይቺ በየጀሰዱ ትራጫለች ብያለሁ። ወተኻብ ወተተረፈረቅ في كل جسده የዛ ጊዜ ባህር ውስጥ ገብቶ ጠልሞ እንደሚያወጣ አሳውን ሌላውም ነገር ጠልመው ያወጡታል። አያመልጣቸውም፣ ሩሂቱ አታመልጣቸውም። ከዛ ገርቅ ያለበለኝ ነው ማለት ነው። ተግሪቁ ወናሽጧት ነሽጧ የካፊርና የቅድሙ ወናሽጧት ነሸጦ ማለት ምንድን ነው? ለሐሉ العقال የፎርካሳ ፍቺ ታውቃለህ? ፎርካሳ የሚባል ፎርካሳ ያው ላሳይህ ከብት እንትን እንዲያው ታውቅ ነበር። አሁን በሮችን የምናስረው ገጠር እንዲህ ነው የምናደርጋቸው። በረት ቢታሰር አንድ ነገር ቢወርቁና ቢታነቁ ያው እንዲህ አድርገህ በሌላ ስርፋታ አስር፣ ይሄ ውጭ ነው የሚቀረው ጫፉ። አሁን አስረዋል አጥብቀው ግን ይሄ ከሐል العقال ይላል። ሹፋ الشفعة كحل العقال ይላል። ሹፋ አንድ ላይ ጓደኛ ሆናችሁ መሬታችሁ የጋራ ነበር፣ አንድ ላይ ለመሸጥ ታስብ ለጓደኛ መሸጥ አለብህ ነው የሚለው። ተነገረ ነግረው ዝም ታለ ግን አዎ ሁለተኛ እኔን የሚገዛው ማለት አይችልም። ወዲያው ስትነግረው መቀበል ወይ መካድ ነበረበት። ካህል ቃሊ ነው አለ የሚለው እና አሁንም እንደዛ ይሄ ቲፈቱት ገር ነው አይደል? ወናሽጧት በቀስታ የሙስሊምን ሩህ የሚያወጡ በቀስታ ወናሽጧት ነሽጧ ከሐል العقال እንደሚወጡ በቀስታ የሚያወጡት ከይፈ የኩኑ ቀስታ እንዴት ይሆናል? በጣም ኃይለኛ እኮ ነው። ላኪን ኢዛ ኡኽቢረ አነሁ ሚን አህል الጀና ይሄ ሁሉ አይሰማውም። አላህ Subhanahu Wa Ta'ala ዩሪሂ ማካና የሚገባበትን ጀነት ያሳየዋል። እሳት ቢሆን ኑሮ የእሳቱንም ያሳየዋል። ያው አሁን ሙእሚን ባኮን ኑሮ ወንጀለኛ ቢሆን ያው ስርፋ ይሄ ነበር፣ አንተ አሁን ዝም ገደው ይሄ ስርፋ ነው ብሎ ያሳየዋል። ባይሽታቅ ደግሞ መለኮቹ ያ አዩሃ አየቱሃ ነፍሱን ጠይበቱ اخرجي الى مرضات ربك الى جنتي الى الجنة فتشتاق للخروج ወደፊት ያለው የምታየው እዛ ያለው ችግር ምን የሚሰማታል እንዴ? አሁን አንድ ሰው መርፌ እንኳን ላይ ተወጉት፣ ደምህን ለመውሰድ እዚህ ተወጉት፣ እንዴት ያማል? አያምም? ግን ምንም አይመስልም። ብራስ ያድርገው ሲቀዱ ሄደህ ሆድህን እየሰጠህ ነው ያለው፣ ልብህን እየሰጠህ ነው ያለው። ልብህን ቀደው እንደዋጡልህ ሄደው ማዘዣም እንደወጉትህ አፈቅደህ ነው ራሱ። ለምን እንዲህ ወደፊት ያለውን አይተህ ነዋ። እዚህ ያለው ሮች ወጣ ያለው ችግር ሁሉ ያይታል፣ ይሰማል። ግን ስሜቱን ያኛው ያጠፋዋል ነው። አዎ እነከለቱ አቁ ያ ረሱላህ አንተም ደግሞ በሽታ ይጠናብሃል እንዴ? አዎ የሁለት ሰው ያህል አሉ። እንግዲያስ የሁለት ሰው ያህል አጅር አለው አሏቸው። ያን ጊዜ የመጀመሪያ ጊዜ ነው። መጀመሪያ ያምህ ይችላል። የዛ ጊዜ ጀነትን አያሳይህም ወይ በታመምክ በሳምንት አንዳንድ ወር ይቆያል፣ አንዳንድ በሁለት ቀን። ግን ሩሁ ልወጣ ትትል ግን የዛ ጊዜ ኃይለኛም ቢሆንም አይሰማውም። ሩሂቱ አታታገልም መላእክውንም ያኛውም ቢትላለች አልወጣም ብላ ይሄኛው ውሰዴ ነው ጀነትማ ተሆንኩ ብሎ ተተሽታቅ። አላሁ አክበር። ሱረቱል ዋቂያ ላይ መጨረሻው ላይ ምንድነው የሚለው? እናንተ እዚህ አጠገባችሁ ብትችሉ ትመልሱታላችሁ ይላል። አጠገባችሁ ሆናችሁ ወንድማችሁ አባታችሁ ሩህ ያወጣት ይል በጣም የሚያጎላችሁ ዘመዳችሁ የምታስበው ያረጀ ምናምን አይደለም። እሱ ሲሞት ያንተ ህይወት የሚበላሽበት ሰው ሲሞት ቀርበህ አይን አይኑ እያየ ታለቅሳለህ። እሱ ግን አያይም፣ መለኮቹ ጋር ነው ያለው የሚል ቁርአን አለ የለም? ሱረቱል ዋቂያ መጨረሻ ላይ ምንድነው?
فلولا إذا بلغت الحلقوم وأنتم حينئذ تنظرون ነው። تنظرون ማለት ሰውየውን እያያችሁት ነው። ونحن أقرب إليه فلولا تبصرون لكن እናንተ አትባላቱ። እሺ والسابحات አለፍኩት። والسابحات سبحا سبحا ማለት ከሳቢ የሚሰራ የሚፋንን ማለት ነው። وإن لك في النهار الخطاب للرسول ومن تبعه ሌሊት ኢባዳ ያድርጋልና إن لك في النهار سبحا ብዙ ስራ አለብህ። سماه سبحا መርካቶ የምትሄደው እየዋኙ ነው ያሉት። መዋኘት አይተህ አሳት ይዋኛታል ያርፋል። شبهه بما يسبح في البحر لأنه لا يقدر መታረክ ነው። ዝም አይልም። አሁን ዋናተኛ ባህር ቢገባ ዝም ታለ በቃ በቃ እንደት ማለት ነው። መዋኘት አለበት። ገባህ አይደለም? ስለዚህ መላእክቶች እንደዛ ፋተራ የላቸውም። لا يفترون من ذكر الله ولا يفترون من أمر الله አላህ የሰራውን ولا يعصون الله ما أمرهم ويفعلون ليل ونهار ትንሽ እንደኛ እንቅልፍ እንኳን የላቸውም። يسبحون فيما أمروا በታዘዙበት የሚለፉ ናቸው ማለት ነው። والسابحات የሚዋኙ በስራ سبحا መዋኘትን ማለት የሚሰሩ በታዘዙበት የሚለፉ ማለት ነው። እነዛም መላእክቶች ናቸው። ሆነ فالسابقات سبقا ወደ ኸይር ነገር አላህ ወደ ያዘዛቸው የሚቀዳደሙ ትንሽ እንኳን ለሕዟ ትንሽ ከሰል የሌላቸው ላዘዛቸው ነገር የሚፋጠኑ ማለት ነው። ፈልሙደቢራት አምራ ማንኛውን ነገር ሁሉ በታዘዙበት ቋሚ አስተናባሪ ማለት አይሆን ራሳቸው ቋሚ መሆን ማለት ነው። ኩሉ መላኢካ ለሁ ተድቢር አመረሁ ስብሓነሁ ወተዓላ ጅብሪል ወመለኩል መውት بنزع الروح وإسرافيل وهكذا كل ملك له عمل وهو مدبر አብሮ ጓደኞቹ ጋር ሆኖ ማለት ነው። አምረን ማንኛውም ነገር من الأمور ነው። አምረን እስቲ ምንድነው? አምረን ወጀዋቡ هذه الأقسام ይላል። አሁን እኮ ምሎ የተማለበትን አልነገረንም። والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا ማለ በእነዚህ ስንት ናቸው? አምስት። በአምስት ነገር አላህ ማለ። አምስቱን ግን መለኮ ናቸው አይደለ? ስራቸው የሚለያይ ስለሆነ ብቻ ሆነ። ቀሰሙ የጀዋብ القسሙ የለም። ወጀዋቡ هذه الأقسام محذوف أي لا تبعثن أيها الكافرون يا أهل مكة ሙተን አንነሳም ስለሚሉ መቀስቀስ አይቀርም። ምሎ ሲነግራቸው ይደነግጣሉ። ሙእሚን አላህ ባይምልም ያለህን ዘራ ቀድር ሸክ የለበትም ሙእሚን። የመካ ከሃዲ ግን ባዕስ የለም ስለሚሉ በአሪታቸው ሙሉ መናገር በጣም ስለሚከብዳቸው አላህ ማለና አማማሉ ከላሙ በላግ አለው ይገባቸዋል። ለትብዓሱና አይቀርልህም ተነስተህ ግዳህን ታያለህ እያላቸው ነው አላህ። እሺ የውመ ተርጁፉ ራጅፈቱ ያ ቅድም ጀዋበል ቀሰሙ በሱ ነው የሚንጠለጠለው። የውመ ያለው የውም ዞርፍ ነው አይደለም? ወዘርፉ ላቡደ ሚን ሙተዓለቅ ወሙተዓለቁሁ ለቱብዓሱና የውመ ተርጁፉ ራጅፈቱ ተንቀጥቃጭዋ የምትንቀጠቀጥ ቀን መሬት የምትርገፈገፍ ቀን ማለት ነው። የውመ ተርጁፉ ረጀፈ ማለት ተተሐረክ ረጅፍ ብሎ ማለት መላወስ ብቻ አይደለም። ማዕ ሰውት ሸዲድ ድምጥም አለ። መሬቱ ይንቀጠቀጣል። ከባድ ድምጥም አለ። ያ ምን ይባላል? ረጅፋ ይባላል። እና የውመ ተርጁፉ አራጅፈቱ ራጅፋ ማናት? የምትርገፈገፍ ቀን አለ ማለት ተትበዑሃ ትከተላታለች ወይ የምትከላተላት ቀን አራዲፈቱ ተፈናጣጭዋ ለጥቆ የሚመጣው ተኋላ ምን ይባላል? ተፈናጣጭ ይባላል። እፊት ጋልቧል በቅሎ ፈረስ፣ ተኋላ የሚጋልበው ምን ይባላል? ሞተር ሳይክል አንደኛው ጋልቧል፣ ተኋላ የተፈናጠጠው አዎ ምራዱ ለጣቂ ነው። ሁለት ነው ያለው ማለት ነው።
አንደኛው ነፍኸተል ኡላ ነው። ሁለተኛይቱ ተፈናጣጭ ያልካት ነፍኸተ ሳኒያ በይነሁማ ما ندري كم بين النفخة الأولى والثانية እንደማንም የመጀመሪያው ማለቂያ ነው። መሬት ላይ ያለው ሁሉ ያልቃል ሩህ ያለው። የሁለተኛው ባእስ ነው። የመጀመሪያው ጊዜ ግን ሙእሚን አይኖርም። لا تقوم الساعة وفي الأرض من يقول لا إله إلا الله لا تقوم الساعة حتى يتسافد الناس تسافد الحمار في الطرق። የሰው ልጅ እንደ ከብት ሴት ጋር ሲገናኝ ጭራሽ ሀያ የለም ፈራት የለም። አሁን እኮ የራሱ ሚስት እንኳን እንደ ሜዳ ላይ መንገድ ላይ እንደ ከብት ቆሞ እንደ አህያ የሚገናኝበት ቀን ነው። ቂያም ቀን ቆመዋል። لا تقوم الساعة حتى يتسافد الناس تسافد الحمار في الطرق። ልጆቹ የማን ይባላሉ? ينسبون إلى دولتهم لأنه لا يعرف آباؤهم። የጨው በረንዳ ልጆች፣ የቄጠማ ስራ ልጆች፣ የመርካቶ ልጆች ይባላል። አባት የለውማ። ውጭ ሀገር ተሄዱም የኢትዮጵያ ይባላል ማለት ነው። ባል የለም፣ ሚስት የለም። የዛ ጊዜ ሙስሊም አይኖርም። በዛ ጊዜ መካን የኢትዮጵያ ሰዎች ሄደው ያፈርሷታል ያለ ቡኻሪ ነው። እግሩ እንደዚሁ ይሄ አንዳንድ ሰው አይታችሁ እንደው እግሩ ትክክል አይቆምም አይደል? እግሩ እንደ መሪ የኢትዮጵያ መሪ የዛ ጊዜ እግሩ እንደው ገድ ያለ ነው ይላል። እሱ መሪ በሆነበት ጊዜ መካን ሄደው አፍርሰው ድንጋዩን ትላልቅ ድንጋይ እኮ ነው፣ እያንዳንዱን ድንጋይ ይዘው ቀይ ባህር ላይ ይጥሉታል ይላል። እዛ ጊዜ መዲና ደግሞ መንደር እዚህ መንደር አለ ይባላል። ምልክት የህንፃዎች ምልክት ምናምን ታው እዚህ መንደር አለ ድሮ እዚህ መንደር ነበር ይላሉ። ጥለዋት ሻም ይሄዳሉ። ነብያችን ያሉት የቂያም ቀን ምልክት ብዙ ተናግረዋል። እና ፉራት የሚለው ወንዝ ውሃው ወርቅ ይሆናል ውስጡ። ከዛ ያንን ለማጣት ብዙ ሰው ይጋደላል። ሄዶ እንደው ምናልባት ሄዳንኩን ነው መጋደሉን እያወቀ መሞቱን እያወቀ ይሄዳል። ለምን ምናልባት ሄዳንኩ ብሎ ወርቅ ይዞ ለመምጣት። አንድ ሰው ደወለና የሰዳም ጦር ጊዜ ይሄ ይሆን እንዲህ አለኝ። አሁን እኮ በጋዝ ነው ሲጋደሉ የነበሩት አይደለም እንዴ? አሜሪካ የሚገባው ለጋዝ ብሎ ነው። እና ይህን ይሆን እንዴ ፉራት የተባለው ጋዙን ይሆን አላውቅም አልኩት። እንግዲህ ሲሆን ነው የሚታወቀው። እና ነፍኸተል ኡላ ሳኒያ ነው። በመካከል ይሄን ነው 40 ዓመት ነው ምናምን አይባልም፣ አናውቅም። ከዛ ዝናብ ይጥላል። ሰው እንደ ሽምብራ እንደ ባቄላ ይበቅላል። አጅበዘመ ብትባለዋ አትበሰብስም። ተዛ ላይ ሰውየው ይበቅላል። ከዛ ሩህ ይገባበታል። ከዛ ወደ አርዱ በይዷ ይነዳል። አርዱ በይዷ ይናት ወደፊት እንጣ ያው ፈኢዛሁም ቢሳሂራ ብሏል። እሺ ቁሉቡን ቀልቦች ጀምዑ ቀልቢን ቁሉብ ያዳሉ ሁሉ የማንኛውም ሐታ አልአንቢያ አንቢዎቹ እንኳን ይዝናኑ የጀነት መሆናቸው ተረጋግጦላቸው ሙእሚኑም ተረጋግጦለታል። ገና ቀብር ትገባ ታይሞት نحن أولياؤكم في الحياة الدنيا وفي الآخرة ተብሎ لكم ما تشتهي أنفسكم ተብለዋል። ገና ታይሞቱ መላእክታ ነግሯቸዋል፣ አበሽሯቸዋል። እሺ قلوب يومئذ واجفة። ዋጅፋ ማለት ምንድነው? ዋጅፈቱን የተረበሹ ይሆናሉ። መረበሽ፣ መጨነቅ፣ خائفة ይላል። ግን የተረበሸ የፈራ የቱ ይበልጣል? መረበሽና መረበሽና መፍራት ይለያያል። መፍራት ትጨነቃለህ፣ አቅል አይስጥ። መረበሽ ምሳሌው ልንገርህ። ትልቅ ቤት አለህ፣ ኑሮህ ውስጥ ያለው ንብረትህ ማውጣት የማይቻል ይቃጠላል። ገና ትያያዝ የጎረቤት ወደ አንተ ሲመጣ እቃው የምታነሳው የምትሄድበት አታውቀውም። በቃ خلاص ይረበሻል። ሰብር የለውም፣ ያበደ ይሆናል ማለት ነው። የዛ ጊዜ እንደዛ ይሆናሉ። እስከ ዛሬ በዱንያ ላይ ዘንግቶ የነበረው ሁሉ የዛ ጊዜ በጣም ነፍኸተ ሳኒያ ላይ የተረበሸ ይሆናሉ። ዱንያ የሰራውን ያውቃል፣ ወደ ጀሃነም እንደሚሄድ፣ ይሄኛው ጀነት እንደሚሄድ ያውቃል። ሊማዛ ይጨነቃል። الأنبياء ማንም ቢሆን ነብይ እንኳን ቢሆን ይጨነቃል። የዛ ጊዜ ቀልቦች የዛ ቀን የተረበሹ ይሆናሉ። አብሷሩሃ አይ አብሷሩ ሃ ያለው ወደ ቀልብ አልነበረም።
ሙራዱ ቀልብ ነው። من تسمية الجزء وعلى الكل የሚረበሸው ቀልብ ብቻ አይደለም፣ ያው ቀልቡ ነው ዋናው አዛዡና ነው። ሙራዱ قلوب يومئذ ትለው صاحቡ አለ። أبصارها ማለት የዛች የቀልብ ባለቤት አይን ማለት አይደለም፣ የሰውየው አይን። የዛ ጊዜ የሚነሱ ሰዎች አይኖቻቸው خاشعة ذليلة የተዋረደ ትሆናለች። አይን መዋረድ ታውቃላችሁ አይደል? አይን መዋረድ ያስታውቃል እኮ ሲያስፈራራ ወይንም ጀግና ሆኖ ወይንም ሽፍታ ሆኖ አይኑ ይታያል። ሊመታ የሚመጣ ሰው አይኑ ያስታውቃል። ولو ضحك ቢስቅ እንኳን ደግሞ ሲጨነቅሳ አሁን ወደ ሊገሉት ወይ ሲል አይኑ እንዴት ነው የሚሆነው? تعرف في الدنيا እንኳን አኺራቱና የነዛ ጊዜ ሁሉ የሰው ሁሉ ግን የተለዩ ሰዎች ናቸው። የሁሉም ሰው አይኑ የተዋረደ ይሆናል። በትክክል አይመለከትም፣ የቃበዘ ይሆናል። إنا لله وإنا إليه راجعون። يقولون ይላሉ፣ ላለፈው እንዳታደርገው مستأنف ነው። يقولون في الدنيا ማለት ነው። يقولون ቅድም ካፊሮቹ ነው ዘክረናል። አሁን መካ لتبعثن ብሏቸዋል። የመካ ከሃዲዎች ይላሉ በእርግጥ ልትቀሰቀሱ የሚላቸውን ጀዋቡንም ያውቁታል የራሳቸው ቋንቋ ስለሆነ والنازعات غرقا والناشطات نشطا ብሎ فالمدبرات أمرا لتبعثن ኸበሩን በማዕና ያውቁታል። ለፍዙ ነው ራሱ ካፊሮቹ። ስለዚህ ኺጣቡ ለሳቸው ነው። يقولون በሚሰሙ ጊዜ በእሳለ ብሎ ሲነገራቸው بعضهم لبعض ይላል استهزاء ለማሾፍ أئنا لمردودون في الحافرة ወደ መጀመሪያው ባህሪያችን ወደ ህይወት እንመለሳለን ይላሉ እያሾፉ። حافرة ማለት አፈር እንዳይመስለን ሉጋው ብዙ አይነት ሉጋ አለ። حافرة ማለት إلى حالتنا الأولى ማለት ወደ رجع إلى حافرته ማለት ወደ ድሮ ባህሪው ተመለሰ ለማለት ነው። يقولون رجع فلان إلى حافرته ወደ መሬት ማለት ነው፣ ሌላ አፈር አይደለም። إلى حالته الأولى እና فأئنا لمردودون في الحافرة ወደ ህይወት ወደ ሰውነት አፈር ተሆን በኋላ እንመለሳለን እያሉ ይላሉ። أإذا كنا عظاما አጥንት የተበጣጠሰ አፈር አጥንት ተሆን በኋላ عظاما نخرة مفتتة የተበጣጠሰ አጥንት አመድ የሆነ አጥንት ተሆን በኋላ እንደገና ሰው እንሆናለን። قالوا ይላሉ እንደገና تلك ይህች أي رجعتنا إلى الحياة تلك رجعتنا إلى الحياة ወደ ህይወት መመለሳችን إذن ትክክል ተሆነ إذن أي إن صحت መሐመድ የሚለው እውነትን ተሆነ إذن ማለት كرة رجعة خاسرة رجعة ذات خسارة የከስረት ባለቤት መመለስ ማለት ነው። እኛ ወደዛ ወደ መጀመሪያው ህይወት እንመለሳለን። ተተመለስን እውነት የሚል መሐመድ የሚለው ተሆነ ከሰር ማለት ነው እያሉ እያሾፉ ይስቃሉ ማለት ነው። አስም ተነሳብኝ ይሆን ሶስት አራት ያነጥሰኝ በሬ ተራ አቁሞ ሰውዬው ትጭን በርበሬው አነጠሰኝና በጣም አነጠሰኝ። እሺ إذن كرة معنى كرة رجعة خاسرة ذات خسران ብለው ያሾፋሉ። አላህ ያ ቃል ነገረልን እኛ አላህ ለነብያችን ነገራቸው የመካ ካፊሮች የሚሉትም ማለት ነው። የሚገርምህ አሁን በዛሬው ጊዜ ሙስሊም ነኝ የሚለው አንዳንድ ቃላቶች ሲሰነዝሩ ማናየው መነሳትን ይላሉ። እንደው እንደ ባህል ይገዛሉ እንጂ ሶላት ይሰግዳሉ፣ ጾማሉ እንጂ እምነት የላቸውም። الإيمان بعد المعرفة ነዋ። ما يعرفون شيء وما يعرفون ربهم وما يعرفون الإسلام وما يعرفون لا إله إلا الله። لذا አባቱን ተከትሎ ሙእሚን ነኝ አለ። መሐመድ ሐዋ ፋጥማ ተባለች። لكن لا تدري أنا በጆሮዬ የሰማሁት ነው። ማናየው ነው ያለች። ትነግራቸው ደግሞ ይስቁብሃል፣ አይሰሙም። አንዴ ተታሸገ በእጅ አይልም። فإنما هي الله يخبرهم እሷ በእርግጥ صوت واحدة አንድ ድምፅ ብቻ ነው። ሌላ ችግር አለ መሰለህ እንዴ? አንድ አዝመራ ዘርተህ ሲበቅል ሲያፈራ ድረስ እዳህን አይተህ ነው አንተ።
እናንተ ተቀብር ትትነሳ ብዙ ጊዜ ይፈጅ እንዳይመስልህ። صوت واحد زجرة ሊሰማ صوت إسرافيل زجرة አንዴ ብቻ ሲናገር ዘጅራ ነው። ተዚህ ተመለስ ብሎ የሚቆጣ አንድ ድምፅ ሲሰሙ ቀብር ያለው ውሃ የወሰደው እሳት ያተቃጠለው ሁሉ ባለበት ያጃጅ በዝናብ እሳትም ቢበላት አትጠፋም። ውሃም ቢወስደው አረበት እያዛ ትበቅላለች። ያ ሁሉ አንዴ በሚጮህ ጊዜ لا مرة مرتين ولا ثلاثة مرة واحد إذا صاح إسرافيل ይነሳሉ ወዲያው፣ ችግር የለባቸው በግዳቸው። فإذا فجائية ትባላለች። فإذا صاح ملك النفخ በሚነፋ ጊዜ فإذا هم እሳቸው ወዲያው إذا ምን ትባላለች? فجائية። فإذا هم بالساهرة الأرض البيضاء الأرض بعدما كانوا في باطنها يصيرون في ظهرها በአንድ ሰኮንድ ሲጮህ ተላይ ይሆናሉ። ሳሂራ ማለት ምንድነው? ዱንያ ናት ማለት ነው። ቁርአኑ የሚለው ይሄ ነው። ሳሂር በመላለው አረቦች ፈላት ሜዳን ስርፋ ሳሂር ይሉታል። ለምን እዛ ላይ እንቅልፍ አይመጣማ? አውሬ ይበላል። በውስጥም እዛ ላይ እንቅልፍ የለም። ስለዚህ እዛ ላይ መሮጥ ነው። ወደ የማራ ስርፋ ለመድረስ፣ መንደር አጠገብ ለመድረስ፣ ውሃ አጠገብ ለመድረስ በጣም የሚፈራበት እንቅልፍ የማይኖርበት ስርፋ ነው። አሁን أرض البيضاء እንቅልፍ የለም ማለት ነው። سميت ساهرة لأنه ليس فيها نوم እንቅልፍ የሌለባት ስርፋ ስለሆነች ሳሂራ አለ። እላዋ ላይ ያለው እንቅልፍ የሌለው ይሆናልና أرض البيضاء እንግዲህ መሬት ናት ማለት ነው። بعض العلماء قالوا الساهرة هي أرض الشام አሉ። بعض العلماء قالوا بيت المقدس አሉ። بعض العلماء قالوا مكة المكرمة መካ ኢብራሂም ወቅፍ ያደረጉት እዛ ላይ ሰው የሚነሳው አሉ። لكن ቁርአኑ ሳሂራ የሚለው أرض البيضاء ነው። أرض ነው፣ ይህች ነው أرض መሬቲቱ። يوم تبدل الأرض غير الأرض ብሎ የለም እንዴ? ሌላ መሬት ትሆናለች ማለት አሁን አንድ ሰው ክስት ያለ ነበር፣ ቆሻሻ ይለብሳል፣ የሚበላው ምንም ዳቦ እየገዛ ምናምን ሲል በደህና በገው ሲበላ በ15 ቀን ብታየው አብሮ ተታየዋል። ተለወጠ ይባላል፣ ተለወጠ ይባላል እኮ አይደል እንዴ? ስለዚህ እሷ መለወጧ ምንድን ነው? ተራራም አይኖርም፣ ቁልቁለትም አይኖርም፣ ጫካም አይኖርም። ወረድ ያለ ይሆናል። ለምንድን ነው ጫካ ወይ ቁልቁለት አቀበት የሆነው? እዚህ ዱንያ ላይ ለመኖር እንድንችል ነው። ማይዲያ ብኮ ኖሮ ما نقدر أن نعيش فيها ዝናብም አናገኝም። ቁልቁለት አቀበቱ ህክማ አለው። ቁርአን በይፋ ይነግረናል። ቁልቁለት አቀበት ባይኖር አቅጣጫ አናውቅም። በአውሮፕላን እንኳን መሄድ ሳውዲ አረቢያ መድረስ አይችልም፣ ሜዳ ተሆነ ሁሉ። ስለዚህ ያ ጥቅም ስለሌለ ሜዳ ወለል ያለ ትሆናለች። يوم تبدل الأرض غير الأرض والسماوات። ለምን የሚለወጠው እንግዲህ መኖር አበቃ፣ መኖር ታበቃ ትለወጣለች ማለት ነው። إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت። ለምን ጀንበር እኮ ለኛ ጥቅም ነበረች አይደል? አበቃ። ያስቀምጣታል አላህ አስቀምጣት። إذا الشمس كورت وإذا خمس قبل الدنيا وخمس بعد الدنيا في سورة كورت، خمس بعد الدنيا في الآخرة، خمس في الآخرة وخمس قبل. إذا الشمس كورت قبل ነው بعد قبل ነው። إذا الشمس كورت وإذا النجوم انكدرت قبل ነው። ወይ فوق ሌላ وإذا الجبال سيرت قبل ነው ያውላ وإذا العشار عطلت حتى ማግዛ ባለቤቷ አይኗ አይኗ የሚያያት ሁላ ባለቤት ታጣለች። ግመሎች አረቦች እንደው በጣም ይወዷታል። እርጉዝ ትሆንማ አይና አይኗን ነው የሚያዩት። እዛ ጊዜ እርጉዝ ናት፣ እከሌ ናት፣ ልጅ አለኝ እናት ያለኝ ሁሉም አውሬው ሰው ይሸሽ ነበር። ሰው ጋር አብሮ ሰውን አይሸሽም፣ ደንግጧል አውሬው። وإذا الجبال سيرت وإذا العشار عطلت وإذا الوحوش አውሬው ራሱ ሰው ጋር ተሰበሰበ። هذا كله قبل يوم القيامة። وإذا البحار ባህሩ ራሱ ውስጥ ጋዝ አለው። አላህ حائل አድርጓል። بين الماء والغاز መካከል የለም። አሁን የቂያም ቀን ይነዳል።
ቀይ ባህር ሲነድ እዛ አዲስ አበባ ናዝሬት ይመስልሃል። ለምን የብሱ ባህሩ ይበዛል የለም ያ ሁሉ ሲነድ ከሁሉም ያስጨንቀው ይሄ ነው ይላል። አርጎ ቂያም ቀን ላይ አውሬው መሰብሰብ፣ መሬቱ መንቀጥቀጥ፣ ተሁሉ ሐውል ከባዱ እሳቱ ሲነድ ማየት ነው ይላል። إذا البحار سجرت የቅድሙ ወደፊት الشمس كورت وإذا البحار فجرت ነው የሚለው። فجر ያ ደግሞ ሌላ ነው። وإذا البحار سجرت أوقدت استوقدت ጠቅላላ የቀይ ባህር ነደደ ማለት ባህር ህንድ إذا البحار سجرت አሁን ጀመረለ ሁለተኛው ባስ መጣ። ያ በቃ የመጨረሻው وإذا الموءودة وإذا النفوس زوجت زوجت مع جسدها ወየት ነበረች ሩሂቱ እስካሁን? ጀሰዱ በሰበሰ ቀብሩ ላይ إن كان مؤمنا في على أيديه تترعم بنعيم الجنة وأما الكافر في أسفل سافلين يتعذب روح تتعذب ጀሰዱ የሚቀጠለው ነብያችን እዚህ ቀብሩ ላይ የተዓለቀ ቀብሩ ላይ በስብሶ እንኳን ቢሆን ቅጣቱን ዓለሙን እኛ እናውቀው إلى آخره። እሺ ያም አርዱል በይዷ ነው።
እኮ إذا الشمس كورت ከሚለው
ከተጠቀለለ እንጂ መቼ ታይመጣች ነው የምትለው አንተ ተሰራው መሰለ፣ ፈረንጅ ሰራው መሰለ፣ ቻይና የሚሰራው መሰለ። አሁን ተጠቀለለች። የቂያም ቀን ደግሞ አርዱል በይዷ ላይ ያመጣታል ለቅጣት። ቅጣት እኮ ጀመረ ጀመረ የለም እዛ ላይ ያመጣታል። ሌላ ጀንበር ታሁን ያችን መጀመር ማለት ነው። መሬቲቱሳ አሁን ከዚህ ተቀብር ሲነሱ ወየት ይሆናሉ? አርዶ ይዶ ሳሂራ ማለት መሬት ብያለሁ። ሜዲያ ወለል አለችው። የውመ ትበደሉ ያለው ሲፈቷን ነው ብያለሁ። እሺ ወየት ይሆናሉ የሚለው ሲራጥ ላይ ይሆናሉ በምትለዋወጥ ጊዜ ወላሂ አለም ገባ የለም። ግን ሰዎቹ ሲራጥ ሆነው የእሳቱም ወደ እሳት ሊሄድ ነው፣ የጀነቱም አልፎ ሊገባ ነው። ምን ትሆናለች መሬት? ትጠፋለች። ፈተኩኑ መላ ዋሂዳ መላ ማማዕና መላ ኹብዝ ዳቦ አንድ ዳቦ ትሆናለች። አንድ ዳቦ ሸዋ ዳቦ እንዳይመስል። አንድ ዳቦ ማለት ምን ያህል ነው ብዛቱ? ኩሉ መን የድኹሉል ጀና የእኩሉ ሚንሃ ጀነት ይገባ የጀነትን አይደለም የሚበላው መጀመሪያ ተኩኑ መላ ዋሂዳ ምንድን ነበር መስተንግዶ ጀነት ለሚገቡ መጀመሪያ የሚበሉት ምንድነው? ይችን ዱንያን ዳቦ ትሆናለች። ሐዲስ ሶሂህ ነው ፊል ቡኻሪ። እሺ መባያውሳ አሳው አሁን ከዚህ ተጉበቱ ከቢዱ ትንሽ የተቆረጠችው ለስንት ሺህ ይበቃል ይላል። ያንን በአሳው ዳቦዋን ይበላሉ። እንደዚህ እንደ ዳቦ አይምሰልህ፣ እንደዚህ አሳው እንደ ዛሬውም አይምሰልህ። አላሁ አክበር። እንደማንም ሰደቀ ረሱሉላህ في صحيح البخاري ሐዲሱ ቅሷ እንዳይመስልህ في صحيح البخاري تكون الأرض ملة واحدة وفي رواية خبز واحد አንድ ዳቦ ትሆናለች። የመጀመሪያ የጀነት ሰዎች ሲገቡ ተስፋ ይቀምሳሉ። ዱንያም አበቃች ማለት ነው። አበቃች። فإذا هم እሳቸው ወዲያው إذا فجائية ነው ብያለሁ። بالساهرة አርዱል በይዷ ላይ ይሆናሉ ይላል። እሺ فإذا هم بالساهرة እንቀጥል። ይበቃናል፣ ይበቃናል። የት ነው? አይ ምኑ ኦኬ እሺ هل أتاك حديث موسى هل أتاك حديث موسى استفهام تقريري أو إخباري ለምን ተቅሪሪ ታልክ መጥቷል። በቁርጡቢ ማነው ጦበሪ ምን ይላል? ሰይዱ ሙፈሲሪን ቢማዕና ቀድ ያለ ቀድ አታከ ሐዲሱ ሙሳ ግን እቺ ሱራ መሬት ናት፣ መኪ ናት። እሺ መካ የሙሳ ቂሷ ቀደም ብሎ ወርዷል። ተወረደ ጥሩ አስቀድሞ ነግሯቸዋል ማለት ነው። አስቀድሞ ታልተነገረ ግን ውሸት ይሆናል ይሄ ተፍሲር ማለት ነው። ማአነሁ ፈሰረ ሰይድ ሙፈሲሪን ሁልጊዜ እንደምትሳብ መሆን የለብህም። ባሕስ አድርግ። ይሄ ነገር ቢማዕና ቀድ የምትለው ተይ ቀደም መጥቷቸው ተሆነ ነው። ሱረቱ መርየም፣ ሱረቱ አዕራፍ በየስፍራው የሙሳ ቂሷ መጥቷል። ሱረቱ በቀራም ላይ አስቀድሞ ሱረቱ በቀራ ወየት ነው? እሺ ሱረቱ አዕራፍ እዛ መኪ ነው። እሱ ተቀድሞ ተሆነ ቢማዕና ቀድ አድርገው። እቺ ተቀድማ ተሆነ ቢማዕና ቀድ አይሆንም። እስቲፍሃም ኢኽባሪ ነው። የትኛውን እንያዝ? አላህ አውቅ አላቅም አላቅም ብሏል ዘርግተው። እሺ ለምንድን ነው እንዲህ የሚረግና? ተስሊየተ ሊነብይ ሰለላሁ ዐለይሂ ወሰለም ነብያችን እንዲህ እያስዋሿቸው ምን እያሏቸው የገዛ ቤተሰቦቻቸው አይደለም እንዴ? ስለዚህ እንዳያዝኑ አንተ ብቻ አይደለህም ከአንተ በፊት የነበሩት ሁሉ ነብይ ውሸታም ተብለዋል። ሙሳም ትልቁ አዎ አብጥሉ ከበኒ እስራኤሎች አፍትሉ ነብይ አንቢያ እሱ ነው። እሱ እንኳን እንደዛ አስተባብለውታል። ፊርዓውን ጉድ ሰርቶታል። ስንት ታግሏል። ያንተ እንኳን የፊርዓውን ቀድር የላቸውም እያላቸው ነው አላህ። هل أتاك حديث موسى የሙሳ ታሪክ በእርግጥ መጥቶሃል ወይንም አልመጣህም ልንገርህ ነው ማለት። መቼ إذ ناداه ربه بالواد المقدس إذ ያለችው ዞርፍ በማን ነው የምታንጠለጥላት? أتاك ባለው ነው حديث موسى ባለው ነው? أتاك إذ ناداه በሚጠራቸው ጊዜ ነብያችን ነበሩ። እዛ ጊዜ ነው ቁርአን የነገራቸው። አዎ አይደለም በሉ أتى ታልክማ አበላሸ። أتاك إذ نادى ربه لا አላህን ነብዩ ሙሳ ሲጠራቸው መጥቷል ማለት ነብያችን አልተፈጠሩም እንኳን እዛ ጊዜ ቁርአን ያብዛቸው። أتاك حديث ወሬው መጥቷል ማለት ነው። የሙሳ ወሬ መጥቷል። በእርግጥ መቼ إذ ناداه የነበረው ወሬ حين ناداه ربه የነበረው ወሬ መጥቷል ነግረናል ነው። ገባሁ? በሐዲሱ ነው የምታንጠለጥለው ነው። بالواد المقدس በተቀደሰው ሸለቆ ውስጥ ጡዋ የሚባል አለ። هناك أسئلة وادي المقدس طوى እንደገና ደግሞ ምንድን ነበረ? ጡር ጡር ማለት ሌላ ተራራ ነው። ጡርና ዋዲ እንትና ጡዋ ያለው አንድ ነው አለ እንዴ? እሺ እዚህ ላይ ወደ ቂሷ ተንገባ በፊት قصص القرآن أصدق القصص ቁርአን ላይ የሚነግርህ ቂሷ እንደሌላው እንዳይመስልህ። لقوله تعالى ومن أصدق من الله حديثا የአላህን የሚያህል ወሬ እውነተኛ አታገኝም መሬት ላይ ሰማይ ላይ። لا أصدق كلاما من الله سبحانه وتعالى አላህ የሚነግረን ሁሉ ምንም ليس كمثله شيء እውነት ነው። ሱረቱ ኒሳ وذلك لتمام مطابقتها للواقع አላህ የተናገረው ድርጊቱ ጋር ወግ ገጥሞ ነው የሚመጣው ማለት ነው። وأحسن القصص ቁርአን ላይ የተናገረው ቂሷ በጣም ደስ የሚል የሚያምር ነው። نحن نقص عليك أحسن القصص بما أوحينا وذلك لاشتمالها على درجات الكمال في البلاغة وجلالة المعنى. وأنفع القصص ቂሷው ደግሞ የቁርአን በጣም ጠቃሚ ነው። لقد كان في قصصهم عبرة ለማን لأولي الألباب وذلك لقوة تأثيرها في إصلاح القلوب والأعمال والأخلاق والأعمال والأخلاق. نربي أخلاقنا بالقرآن كما قالت عائشة خلقه القرآن الرسول عليه الصلاة والسلام. وهي ثلاثة أقسام القرآن ላይ ያለ ቂሷ ሶስት አይነት ነው። القسم الأول قسم عن الأنبياء والمرسل والرسل ስለ ሩሱሎችና ስለ አንቢያ ነው የሚነግረን። وما جرى لهم مع المؤمنين بهم والكافرين ተከታዮቻቸው አማኙ ካፊሮች ጋር ሙሳ ተከታዮቻቸው ካፊሩና ሙእሚን ጋር የታገሉትን ይነግርሃል። وقسم عن أفراد የተወሰኑ ሰዎች وطوائف የተወሰኑ ሰዎች جرى لهم فيه عبرة فنقله سبحانه وتعالى لنا كقصة مريم ولقمان والذي مر على قرية وهي خاوية على عروشها وذي القرنين وقارون وأصحاب الكهف وأصحاب الفيل وأصحاب الأخدود وغير ذلك. ተኛ ፋይዳው እሺ። وقسم عن حوادث واقعة وأقوام في عهد النبي صلى الله عليه وسلم كقصة غزوة بدر وأحد والأحزاب وبني قريظة وبني النضير وزيد بن حارثة وأبي لهب وغير ذلك. وللقصص في القرآن حكم كثيرة عظيمة جدا، منها بيان حكمة الله تعالى فيما تضمنه هذه القصص. لقد جاءكم من الأنباء ما فيه مزدجر حكمة بالغة فما تغني النذر. بيان عدله سبحانه وتعالى بعقوبة المكذبين لقوله تعالى وما ظلمناهم ولكن ظلموا أنفسهم فما أغنت عنهم آلهتهم التي يدعون من دون الله من شيء لما جاء أمر ربك. بيان فضله سبحانه وتعالى بمثوبة المؤمنين إلا آل لوط نجيناهم بسحر نعمة من عندنا كذلك نجزي من شكر. تسلية النبي صلى الله عليه وسلم ነቢያችን ማጽናናት በእሳቸው ብቻ እንዳልደረሰባቸው عما أصابه من المكذبين له وإن يكذبوك فقد كذب الذين من قبلهم جاءتهم رسلهم بالبينات وبالزبر وبالكتاب المنير ثم أخذت الذين كفروا فكيف كان نكير. ثم جاءتهم رسل بالبينات وبالزبر وبالكتاب المنير. ዙቡርና ኪታብ ምንድን ነው ልዩነቱ? ይኸው جاءتهم رسل بالبينات ሙዕጂዛ በለው وبالزبر وبالكتاب المنير ፈርቁ ሳምንት ታመጣላችሁ ኢንሻአላህ። ثم أخذت الذين كفروا فكيف كان نكير. ترغيب المؤمنين في الإيمان بالثبات عليه والازدياد إذا علموا نجاة المؤمنين السابقين وانتصار من أمروا بالجهاد فاستجبنا له ونجيناه من الغم وكذلك ننجي المؤمنين إلى يوم القيامة. ولقد أرسلنا من قبلك رسلا إلى قومهم فجاءوهم بالبينات فانتقمنا من الذين أجرموا وكان حقا علينا نصر المؤمنين. تحذير الكافرين من الاستمرار في كفرهم أفلم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم دمر الله عليهم وللكافرين أمثالها. إثبات رسالة النبي صلى الله عليه وسلم እንዲቆይ ያደርጋል። من الاستمرار في كفرهم تحذير ወላልፊ ነው። እሺ في إن أخبار الأمم السابقة لا يعلمها إلا الله የሌላ ያለፈውን ሲነግረን ይህን የነቢያችን መንገድ ትክክለኛ መሆኑን ያረጋግጣል። ألم يأتكم نبأ الذين من قبلكم قوم نوح وعاد وثمود والذين من بعدهم لا يعلمهم إلا الله ومن القصص القرآنية ما لا يأتي إلا مرة واحدة አንዴ ብቻ ይመጣል አይደገም። مثل قصة لقمان ፈተና ላይ አንድ ብቻ የተዘከረ ቂሷ አለ ንገረኝ ጥቀስልኝ ቢልህ ማን የምትለው مثل قصة لقمان في سورة ما እሺ وأصحاب الكهف ተደጋግሟል። እሺ ومنها ما يأتي متكررا حسب ما تدعو إليه الحاجة وتقضيه المصلحة። ይህ በጣም ረቂቅ የሆነ ማዕና አለው የተደገመበት ምክንያት። ቡኻሪም እንደዛ ነው። ዝም ብሎ የሚፈስሩ ሰዎች ግን ሚስጥሩን አያውቁትም። ቡኻሪ የሚደግመው ለምንድን ነው? ኪታቡን ውዱኡን ራሱ ወየት ያመጣዋል? በይዕ ላይ ሀይድ ላይ በይዕ ሊያመጣ ይችላል። ግን ራሱን የቻለ ማንም አይደርስበት ረቂቅ የሆነ ህክማ አለው እንደ ማር የሚጣፍጥ። ቡኻሪም እንደ ቁርአንም እንደዛው። የቡኻሪ በጣም ተሰው የበለጡ ፈህም መኖራቸው ምልክት ነው። ኢብን ሐጀር ሲጠናቸው ምን ይላሉ? እኛ አጭር ስለሆነ እውቀታችን እንጂ ቡኻሪ ላይ አንድ ነገር አታገኝም ይላሉ። አላህ አለም እንግዲህ አላህ ይሽራለና ብለው ይሄዳሉ እንጂ اعتراض አያደርጉም። ፈህሙ ተሰው በላይ ነዋ። ከዚህ ላልገባው ሰው ገለጥ ይመስለዋል። ስለዚህ የደገመበት ምክንያት የራሱ አለ። بعض العلماء قالوا ሙስሊም ይበልጣል ሲያቁ ተርኪቡ አላሁ አክበር አልገባቸውምና ነው። ሲያቁም ራሱ ማንም ሰው የሚደርስበት አይደለም።
ስለዚህ ቁርአንም እንደዛው አለው፣ የሚከረርበት ምክንያት አለው ለመስለሃ። ወላ የኩኑ هذا المتكرر على وجه واحد የተለያየ ይዘት አለው። بل يختلف بالطول والقصر واللين والشدة። መዲና የወረደው ሊን አለው لأنه يخاطب المؤمنين الذين كانوا مع النبي صلى الله عليه وسلم. أما ما نزلت في مكة تخاطب المشركين الذين يعبدون اللات والعزى ومناة. الله أكبر. باللين والشدة وذكر بعضها جوانب القصة في موضع دون آخر. አነጋገሩም ይለያያል ለይህ ነው ይላል። እሺ እንደ ዝም ብሎ ቂሷ ደግሞ የማይወራ የለም። ፉቱሃቱል ኢላሂ የሚባለው ተፍሲር እነ ጀመል የሚያመጡት ማን ነው ሳዊ የሚያመጡት ጭራሽ የሌለው ቃፍ የሚለውን ተራራ ነው ሰባት መሬት ገድፎ የያዘ ይላል። ኑን ማለት አሳ ነው። ጅራትና ጅራቶች እባብ ነው። ጅራትና ጅራቶች ሲጋጠም ቂጣ ቂምጫም ጮኻ ይቆማል። ኧረ ብዙ እንጎሮ ብዙ ቂሷ አለ። መምሉእ ቢልቂሷ ቢልአቃይ ቢልአቃይ ቂሷ ባጢላ። ሙእሚን የሆነ ሰው በቁርአን ያልመጣን ቂሷ ተነብያችን ያልመጣን ቂሷ ወደ ኋሊት መጠን ነው። ስለዚህ ብዙዎቹ ሰዎች ፊዕልና ፋዒሉን ታያውቁ ዝም ብሎ ቂሷውን ብቻ እየቀሰሱ ይፈስራሉ። ቂሷው ሲመጣ ይቸኩላሉ። ያ ቂሷ ደግሞ ምንም መያያዣ አይደለው ቁርአኑ ጋር ማለት ነው። ቁርአን ህግ ነው እኮ፣ ቁርአን ማዕሪፋ ነው እኮ። እዛ ቂሷው ጋር ያልተያየ የውሸት ወሬ መሬቱን በሬ ገድፎታል። ይህ ሁሉ ስንት የማይጎራጋል አለ። ያ ሁላ ነብያችን ጋር የማይሄድ ቁርአኑ ጋር የማይሄድ መሰለን አሁን خلقت الكل أنت من أجلي وخلقتك أنت من أجلي، خلقت الكل لأجلك وخلقتك أنت من أجلي አለ አብዱል ጀሊል መትሉት ነው አትለው አይደለም አንተ خلقت الكل لأجلك ሰማይ መሬትን ዱንያን ሰዓትን ለአንተ ብዬ ነው የፈጠርኩት። وخلقتك أنت من أجلي አንተ ደግሞ ለእኔ ብዬ ነው የፈጠርኩት። هذه خرافة وأباطيل يخالف القرآن الكريم وما خلقت الجن والإنس إلا ليعبدون። መሬት ሰማይ ጅን መላእክት ሁሉ የተፈጠረው ለመሐመድ አይደለም لعبادة الله ነው። ይህን ከልፎ ይህ ዘንድ ለነብዩ ማኮሰስ አይደለም። የነብዩ ማክበር ይሄን አይደለም። የአላህን ባህሪ ሰጥታቸውም አይደለም። ውሸት አንጥተህ ሰጥተህ አይደለም። لا بد أن يكون عندكم معيار መመዘኛ መያዝ አለባቸው። من كتابه ورسوله وسنة رسوله የሚመጣውን ሁሉ መመዘኛ አለ። እዚህ ትሰማዋለህ። إذا كان يخالف القرآن يخالف حديث رسول الله اتركه። ይሁን ይሁን ትልቁ መመዘኛው መያዝ ነው። አሁን ላይ ብለን ቡኻሪ ኩቱብ ሲተ ተመራት የቱ ይሻላል ብትለኝ ሁሉም ብቀራ ጥሩ ነው። አቡ ዳውድ አህካም የተሞላ ነው። ቲርሚዚ በፍቂህ የተሞላ ነው። አስያሲቃቸው የተለየ ነው። ቡኻሪና ሙስሊም ደግሞ ሌላ ነው። እንደው ግማሹን ቀርቼ ተዋሉታል ከቡኻሪ ሙስሊም ቀራ። ለምን መመዘኛ ናቸዋ። ኢዛ አረድተ الصحيحين ሌላውን ضعيف ሐዲስ እሱ ጋር ታተጋጠመ ጀምዕ ታላረገልህ ሰነዱን እንኳን ባሐስም ወጀድተ ሐዲሰን يخالف البخاري اتركه ገባህ የለም ሰነዱ እንኳን አትበዛም። እንደ ጊዜ ተለለ ሁለቶቹን ሐፍዛቸው ተለለ ደግሞ አንዷን ብቻ በደንብ ሐፍዝ ቡኻሪ ደጋግመህ እንደ ዲዲዲዲ አድርገህ በሳምንቱ አበቃው ማ የለም። የቀሩትን ሰዎች ታሪካቸውን ብታይ ስንት ነው እየደጋገሙ እየቀሩት። ልቡ የሞተ ሰው ግን ምንም ሊማር አይችልም። ይሄን ሁላ እንዴት ተቀረዋለሁ ይልና እቺ እንደተላከም ብሎ ወንተ ቀራ ይበቃኛል ይላል። ይሄ ያው ይበቃዋል። ዓሊም ሊሆን አይችልም። ግን ፈህምህን አትግደለው። ሁሉንም እቀረዋለሁ ብለህ ግባበት። አላህ ግር ቀር ያደርግልሃል። ቁርአን ማሐፈዝ የሚያህል አለ ተሁሉ አይበልጥም። ይሄን ቁርአን ሐፈዘ ሙተሻቢህ ነው። አንዱ አንዱ ጋር ይመሳሰላል። አየህ እዛ ትመሳሰል አላህ አግርቶልሃል። ወደዛኛው ጭሱ አይሄድም፣ ይሄ ወደዛ አይሄድም። ገባህ የለም خلق الله السماوات والارض ብዙ ዝርብ አለ። የዛም ጋር በዛ ይሄዳል፣ የዛም በዛ ይሄዳል። الله أكبر من الذي جعله هكذا ولقد يسرنا القرآن للذكر للحفظ هكذا አንተ ቡኻሪ ሙስሊም ሐፍዛለሁ ታልክ والله يسير ከቁርአን የበለጠ ላኪን ፈህምህን አትግደለው፣ አትሙት። አንድ ሺህ አሉ ወሎ ውስጥ እንደው እንዲህ ለደረሳ ታሆነ ይጠይ ሚስጥር አላቸው የሚፈትኑበት ሊቀራት ይመጣል። ደካማ ሆኖ ታገኙት ሂድ አላቀራም ነው የሚሉት።
እኔ ያው ህይወት ስታለ ነው የምቀረው ተዚህ ለኢባድ ያለ እንዴት አልካቸው ማሻአላህ የተወጀህ ለከ ቢኩልየቲ ልብ መሞት የለበትም ልዌ ናችሁ ብዬ ነው ሚስት አግብቼ ነግጄ ቻይና ሄዳለሁ ታልክ አይከለከልም። ግን አብሮ ቁራኛ አይወድም ዒልም። ያኛው ግን ቻይናም እየሄደ ዱባይም እየሄደ ዒልም ይቀራል፣ ዓሊም ይሆናል። ግን ሙደሪስ ረባኒ መሆን አይችልም። ራሱ ማዕሪፈተላህ ማዕሪፈተ ልእስላም ያውቃል ማሻአላህ፣ ላኪን ኸሊፈተ ልዑለማ መሆን አይችልም። ላቡድ ሚን ሒፍዝ ላቡድ ሚን ተክራር፣ ተከርሩም ያስቸግራል። እሺ ወይናይ እዝናቁም ኢዝናዳሁ ረቡሁ ቢልዋዲ አልሙቀደሲ ጡዋ የሚባል የሆነ ቢልዋዲ አለ ኢዝ ማዕሙሉን አቤቶ ይሄ ቅድም የነገርኳችሁ ነው። ጡዋ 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 ወሁወ ዋዲን ቢጡሪ ዋዲን ቢጡር ጡር ማለት እንደው ከበድ ያለ ነው፣ ስር ብዙ ነው። እዛው ውስጥ ዋዲ ለብቻው ነው። ጡዋ የሚባለው ይሄ ነው። ጡር ዓም ነው ማለት ነው። ጡር እንደ ማለት እንግዲህ አቃቂ እንደ ማለት ነው። ገባ የለም አቃቂ ተራራ ማለት ነው። ዋዲ የሚባለው ደግሞ እዛው ውስጥ ጎኑ ነው፣ ጃኒብ ነው። እና ዋዲን ቢጡሪ በይነ አይለታ ወሚስራ አይላ ወይ ላይ ነው፣ ፊልስጢም ውስጥ ነው። ወሱሚየ ጡዋን ጡዋ ተብሎ የተጠራበት ይላል ወላሁ አለም። ወሱሚየ ጡዋን ሊአነ ሙሳ ጡዋሁ ቢለይሊ ኢዝ መረ ቢሂ ኢዛ መረ ቢሂ በዛ አልፈውበት ቤተሰቦቻቸውን ይዘው እሺ ዩስረፉ ወላ ዩስረፉ ዩስረፉ ወላ ዩስረፉ ጡወን ወይንም ጡዋ ማለት ትችላለህ። ኢዛ ካነ እስመ ሊልቡቃዓ አተነውነው ጡዋ ነው የምትለው ማለት ዓለምያና እስመ ልቡቃዓ ጡወን ታለው ነኪራ ነው ጃኒብ ማለት ነው። ዝም ብለህ እዛ እንትና ጡዋ ማለት ጡር ላይ በጡሩ ጃኒብ በኩል ማለት ነው ማለት ነው እንጂ አንድ ስፍራ የተወሰነ ስም ያለው አይደለም ነው። ፈመን ሰረፈሁ ጀዐለሁ እስመ ዋዲን ወመካኒን ወጀዐለሁ ነኪረተን ወመን ለም የስሪፍሁ ጀዐለሁ በልደተን ወቡቅዓተን ወጀዐለሁ ማዕሪፈተን። አይዋ እሺ ጡዋ ኢዝ ናዳሁ ረቡሁ ቢልዋዲ ልሙቀደሲ ጡዋ የትኛውን ጥሪ ነው? ስንት ጊዜ ነው የጠራቸው? መጀመሪያ ሰው ገለው ሸሽተው ሄዱ። ትዝ ይልሃል አንተ? ትዝ አይልም የቂሷ እንትን ነው ቁርስ አልበላም መሰለኝ። እዛ አስቀድሞ ይስቅ ነበር። እሺ ከዛ ለቀው ሄዱና አንድ ሀገር ሲደርሱ ራባቸውና ዛፍ ስር ፈሩ። አናቸው ሙሳ ዛፍ ስር ሲያርፉ ውሃ አለ። ውሃውን ደግሞ በወረፋ ነው የሚጠጣው። ሁለት ልጆች መጥተው ከብቶቻቸውን እንዳይጠጡ ይከለክላሉ። ለምንድን ነው እነዛ ጎረምሶች ታያጠጡ የእሳቸው ከብቶች ቢገቡ ልጆቹ ይመቷቸዋል። አጠጥተው ሲያበቁ ድረስ ይጠብቃሉ። ሙሳ ደክሟቸዋል። ዛታቸው ኮረርስ ብለው እዛ ያሉት አምስቱም ዱርዬዎች ጎረምሶች አንዴ ብለው መምታት ይችላሉ። ላኪን ጃኤ እርቧቸዋል፣ ጠምቷቸዋል። ቁጭ እናንተ ልጆች ጀግና ሰዎች ይገባል እዛ ገለው መጡ። አሁን መሆናቸውን የማታጠጡት የምትመልሱት? አይ ልጆቹ ይቆጡናል፣ እሳቸው አጠጥተው ታያብቆ የኛ አይጠጡም። እናንተ አስቀድማችሁ መጣችሁ ብትላችሁ ምድገረም ዞር በል አንተ ወደዛ አጠጡና ሄዱ። መልሰው ቁጭ ያሉ እዛች ጥላ ስር እንዴት አጠጣችሁ ጦር መጣችሁ? አባትየው ሽማግሌ ከቢር አይ አንድ ሰው እንዴት ያጥሩት እንዲህ አለ እንዲህ አለ ደላሎች እንዲህ ይሄን ሰውዬ እንደኛ ሰራተኛ ብትይዘው ገበሬ ብትይዘው አለ ከብት እረኛ ብትይዘው የሚላላክልን ማለታቸው ነው። ረጁሉን ጠይቡን በጣም ጥሩ ሰው ነው። እንዴት እስቲ ጥሩት ፈጃ ተስታሂ አሁን ሰውየው እዛ ቁጭ ብሎ ወደ እሷ እያያት ብትሄድ አታፍርም? ወንድም ያፍራል። እግሯ ስብር ስብር እያለ አጠገቡ ለመድረስ እያያት ዘ ምንድን ነው አባታችን ይሄን ውለታ ስለዋልክልን ሊያስተናግድ ይጠርተዋል። እሳቸው ራባተዋል፣ ርቧቸዋል። ዱዓ አድርገዋል። ኧረ እባክህ ርዝቄን ስጠኝ፣ የቀደርከውን አታሳጣኝ፣ እባክህ ራበኝ ብለውታል።
ቶሎና ተባሉ። ምንድነው የበሉት አናውቅም። የሚጠጡት የሚበሉትን አዘጋጁላቸው። በልተው ጠጥተው ተበቁ እንደ فأخبره القصة التي مضت عليه والمشكلة التي عليها። አንድ ኩኝ እንዲ أبشر نجوت፣ የፊርዓውን አይደርስብህም፣ አይዞህ። لكن ግን أريد منك شيء፣ አንዷን ልጅ ልስጥህ፣ እኔ ልታገለግለኝ 10 ዓመት 8 ዓመት 10 ዓመት ብትሞላ ራስህ እሺ ተሞላሁ ግን አልገደድም ኢንሻአላህ። فجلس 10 ዓመት 10 ዓመት ልጅ ወለዱ፣ ንብረትም አረጉ። 10 ዓመት ሲሞላ ሚስቱንም አልሰጥህም አላሉም፣ ነብይ ናቸዋ። እዛ ልጅቱንም ሚስቶቻቸውን ይዘው ሲጓዙ ጨለማ ሜዳ ሀገር አይደለም ጫካ ገደሉ ሜዳው የማይታወቅበት በየት ይሄድ ቀን እንኳን አይታወቅም የማታውቀው ሀገር ሌሊት በጨለማ فتحير فرأى نارا على الجبل እዛ መሩቲያው መንደር መሰላቸው። ብርድ ይዟቸዋል። እንደኛ ሀገር የምሰለ ባሪ እንትን ነው እንደ ቻይና ነው። ይህ እኮ ፍልስጤም አካባቢ ደጋው በጣም ኃይለኛ ነው። እዛ ላይ ሂድና እሳትም ላንጣላችሁ፣ አንዲትን ትሞቃላችሁ፣ መንገዱንም ያሳዩና ሰዎቹ ብለው እሳት ታልሰዋላ። فذهب هناك ولم ير شيئا من الإنسان ምንም የለ። فتحير فإذا نور على الشجر فناداه ربه يا موسى أنا ربك። አንተ ቢሆን ጅን ነው ብለህ ትሸሻለህ። أنا ربك ነብይ ነዋ። ገና ጀመራቸው ነብይነት። اخلع نعليك ይሄ የተቀደሰ ስፍራ ነው፣ በእግርህ ልረግጥ አይገባም። فإنك بالواد المقدس። እሺ አሉና አወለቁ። ከዛስ ما في يمينك ምንድን ነው በእጅህ ያዝከው? عصاي أتوكأ بها وأهش بها على غنمي። ምንድን ናት ይላቸው ብትር ነው ብለው እጁም አላሉ። ለፍየል ቅጠል አራግፍበታለሁ፣ አንዳንድ አጥመጠኛ ሲመጣ ጣረግበታለሁ ማለት ነው። ولي مآرب أخرى አሉ። ለምንድን ነው አላህን ሁላ የሚመላለስባቸው? አንድ ሰው በጨለማ ላይ ነው፣ ፈጣሪ እያናገራቸው ድንጋጤ ያለ የቁም ነገር ቢናገራቸው እደነገክበት ላይ لا يأخذ عقلك። እንግዲህ ሌላ ሙቀደማ ሲናገራቸው ይዝናናሉ፣ መነጋገር ጀመሩ፣ ፍራቸው ለቀቀ። يا موسى امشي إلى فرعون፣ እኔ እኮ ሰው ገድዬ ነው የመጣሁት። ሙሳ እኮ ፊርዓውን እኮ ኃይለኛ ነው يا رب። ተፊርዓውንና ተኔ ማን ያሸንፋል? አንተ ነህ። أبشر አንተ أنا معك፣ እኔ አንተ ጋር ነው ያለሁት፣ ሂድ። እንግዲያስ ተኔ የበለጠ መናገር ተናግሮ ማሳመን ይችላልና ወንድሜን አብረህ ላከው አሉ። ወንድሜን አብረህ ላከው إلى آخر القصة ሲመጣ ኢንሻአላህ ወደፊት ይመጣል። اللهم اشرح صدورنا لكتابه سبحانه وتعالى. اللهم اجعلنا من أهل القرآن. اللهم وفقنا محبة القرآن، ووفقنا فهمه، ووفقنا العمل به يا رب العالمين. اللهم وفقنا محبتك ومحبة كتابك واتباعه. اللهم وفقنا ونسألك يا رب أن توفقنا محبة رسولك واتباعه صلى الله عليه وآله وسلم. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.